ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። ባለፈው ጊዜ ተከታታይ ትምህርት ጀምረን ነበረ። ያው The Eight Mysteries Revealed to Paul የሚለውን ለጳውሎስ የተገለጡለትን ስምንት ነገሮች ተመልክተናል። Blueprint ኡን አንብቤላችሁ ነበረ እና finally ያየነው ምንድን ነው? The mystery of the blindness of Israel የሚለውን ነው። የእስራኤል መታወር ምክንያቱ ምን እንደሆኑ፣ እስራኤል ለምንድን ነው የደነዘዘችው? ለምንድን ነው የታወረችው? በምን ምክንያት ነው blinded የሆነችው የሚለውን ተመልክተናል እና ሚስጥሩንም ደግሞ ተካፍለናል። ያ part one ላይ ነው እንግዲህ ማለት ነው። Blueprint ኡንም እዛ ላይ አስቀምጬላችኋለሁ። ሌላው ዛሬ እንግዲህ የምንመለከተው ደግሞ the mystery of the translation or rapture የሚለውን ነው። The mystery of the translation or rapture the church የሚለውን ነው እና የቤተ ክርስቲያንን የንጥቀት ሚስጥርን ነው የምንመለከተው። ቤተ ክርስቲያን የመነጠቋ ሚስጥርን ነው የምናየው እና እዚህ ጋር በአንደኛ ቆሮንቶስ ምዕራፍ 15 ከ50 እስከ 58 ያለውን እና በተሰሎንቄ ምዕራፍ 4 ላይ ያለውን ከ13 እስከ 18 እንመለከታለን ማለት ነው። አንደኛ ቆሮንቶስ ምዕራፍ 15 ከ50 እስከ 58 ያለውን አንብቤ እንጸልይና እንጀምራለን ማለት ነው። ነገር ግን ወንድሞች ሆይ ይህን እላለሁ፣ ስጋና ደም የእግዚአብሔርን መንግስት ሊወርሱ አይችሉም። የሚበሰብሰው የማይበሰብሰውን አይወርስም ይላል። እነሆ አንድ ሚስጥር እነግራችኋለሁ ይላል ጳውሎስ። እንግዲህ እዚህ ጋር ነው አንድ ሚስጥር እነግራችኋለሁ ይላል። ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። መለከት ይነፋል፣ ሙታን የማይበሰብሱ ሆነው ይነሳሉ፣ እኛ እንለወጣለን ይላል። ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ የሚሞተው የማይሞተውን ሊለብስ ይገባዋልና ይላል። ዳሩ ግን ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ የሚሞተው የማይሞተውን ሊበሰብስ፣ በዚያን ጊዜ ሞት ድል በመነሳት ተዋጠ ተብሎ የተጻፈው ቃል ይፈጸማል ይላል። ሞት ሆይ መውጊያህ የታል? ሲኦል ሆይ ድል መንሳት የታል ይላል። 56 ላይ የሞት መውጊያ ኃጢአት ነው፣ የሞት የኃጢአትም ኃይል ሕግ ነው ይላል። ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል በመንሳት ለሚሰጠን ለእግዚአብሔር ምስጋና ይሁን ካለ በኋላ፣ ስለዚህ የተወደዳችሁ ወንድሞቼ ሆይ ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና የምትደላደሉ የማትነቃነቁ የጌታ ስራ ሁልጊዜ የሚበዛላችሁ ሁኑ ይላል። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። ዛሬ ደግሞ የቃልን ፍቺ ታበራልን ዘንድ፣ ስለ ንጥቀት ትገልጥልን ዘንድ፣ ወደ መረዳት ባለጸግነት ትገፋን ታመጣን ዘንድ እንጸልያለን። የሚሰሙ ሁሉ የቃል በረከት ያግኛቸው። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ፣ በኢየሱስም አሜን። እንግዲህ በዚህ ቦታ የምንመለከተው the mystery of the translation or the rapture the church የሚለውን እንመለከታለን። የቤተ ክርስቲያን የመነጠቅ ሚስጥር። ሐዋርያው ጳውሎስ ምን ይላል? ቁጥር 50 ላይ ነገር ግን ወንድሞች ሆይ እላለሁ ይላል፣ ስጋና ደም የእግዚአብሔርን መንግስት ሊወርሱ አይችሉም ይላል። ስጋና ደም የእግዚአብሔርን መንግስት ሊወርሱ አይችሉም የሚለውን በሁለት መልኩ ነው የምንተረጉመው። አንደኛ ዳግም ያልተወለደ ሰው፣ ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ዳግም ያልተወለደ ሰው የእግዚአብሔርን መንግስት ሊወርስ ቀርቶ ሊያያትም እንደማይችል ኢየሱስ ለኒቆዲሞስ በዮሐንስ ወንጌል ምዕራፍ 3 ላይ ተናግሯል። የእግዚአብሔርን መንግስት አያያትም ብሏል። ስለዚህ ስጋና ደም የእግዚአብሔርን መንግስት አይወርስም ማለት አንደኛው ያ ነው ትርጉሙ። ሁለተኛው ይሄ mortal የሆነው በስባሽ የሆነው ስጋችሁ የእግዚአብሔር መንግስት አይወርስም። ጌታ ኢየሱስ ሲመጣ ይሄ የሚሞተው አካል፣ ይሄ የበሰበሰው አካል የማይሞት immortal የሆነ body ይለብሳል ማለት ነው። እግዚአብሔር ያዘጋጀው በክርስቶስ አለ። የማይበሰብስ የትንሣኤ አካል ይለብሳል ማለት ነው።
ስለዚህ ይሄኛ ስጋና ደም አፈር ነው፣ ወደ አፈር ይመለሳል። ጌታ ሲመጣ ግን ይሄ በስባሹ በስብሶ ሞቶ፣ ነገር ግን የማይበሰብስ ሌላ አካል ትለብሳላችሁ። እሱ አካል ነው መንግስተ ሰማያት የሚወርሰው ነው። ስጋና ደም የእግዚአብሔር መንግስት ሊወርሱ አይችሉም፣ የሚበሰብሰው የማይበሰብሰውን አይወርስም ይላል። ቁጥር 51 እና 52 ደግሞ እንዲህ ይላል፣ እነሆ አንድ ሚስጥር እነግራችኋለሁ። This is the secret። አያችሁ፣ ይሄንን ነው ሚስጥር እንግዲህ ተገለጠ የሚለው ጳውሎስ። አንድ ሚስጥር እነግራችኋለሁ ይላል። ይሄ ሚስጥር ሲያካፍል ምንድን ነው? ሁላችንም አናንቀላፋም፣ ሁሉም ሰው አይሞትም። በተለይ ቅዱሳን፣ የቅዱሳን ሞት እንቅልፍ ነው የሚባለው እና ሁሉም ሰው አያንቀላፋም ማለት ሁሉም አማኝ አይሞትም ማለቱ ነው። ምን ማለት ነው? ነገር ግን እላችኋለሁ መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን ይላል እና ከዛ በመለከት ይነፋል፣ ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን ይላል። ሁለት አይነት ነገር እንደሚሆን ይናገራል ጳውሎስ። መለከት በሚነፋበት ጊዜ ሁለት ነገሮች ይሆናሉ። አንደኛው rapture፣ ሌላው resurrection እንደሚሆን ነው ጳውሎስ የሚናገረው። ይሄ resurrection እና rapture ን አንድ ላይ እንደሚካሄዱ ጳውሎስ ይናገራል። ለተሰሎንቄ ምዕራፍ 4 ከ13 እስከ 18 ያለውን ቃል ላንብብላችሁ። ነገር ግን ወንድሞች ሆይ፣ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉ ታውቁ ዘንድ እንወዳለን። ኢየሱስ ክርስቶስ ከሞት እንደተነሳ ካመንን እንዲሁ በኢየሱስ ያንቀላፉ እግዚአብሔር ከእርሱ ጋር ያመጣቸዋልና። በጌታ ቃል የምንላችሁ ይህ ነው፣ ስሙ። እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም ይላል። ይሄ ማለት በምድር ላይ ሕያው ሆነን የምንኖር ሰዎች የሞቱ አማኞችን አንቀድማቸውም፣ እነሱ ቀድመው ይነሳሉ ማለቱ ነው። ጌታ ራሱ በትእዛዝ መላእክት አለቃ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስ የሞቱ አስቀድመው ይነሳሉ። Resurrection ነው ቀድሞ የሚሆነው ነው የሚለው። ቀድሞ ትንሣኤ ነው የሚሆነው። ከ rapture በፊት ትንሣኤ ይሆናል። ምክንያቱም በሞት የቀደሙን ቅዱሳን ወገኖች አስቀድመው ይነሳሉ ይላል። ከዚያ በኋላ እኛ ሕያዋን ሆነን የምንቀረው ይላል፣ በምድር ላይ ያለኑ አማኞች የተባልን በሙሉ ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን። ይህ ማለት rapture ማለት ነው። ይሄ ማለት translation መለወጥ ማለት ነው። የሚሞተው የማይሞተውን አካል የሚለብስበትና ተለውጠን በቅጽበት ዓይን እንለወጣለን የሚለው ይህንን ነው translation የሚለው። ጌታን በአየር ለመቀበል ከእርሱ ጋር በደመና እንነጠቃለን፣ እንዲሁ ሁልጊዜ ከጌታ ጋር እንሆናለን። ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ ይላል። አያችሁ፣ resurrection እና rapture አብሮ ነው የሚሄደው፣ ግን resurrection ይቀድማል። የሞቱት አስቀድመው ይነሳሉ። ከዛ በኋላ ይሄ ሚስጥር እነሆ ይህንን ሚስጥር እነግራችኋለሁ። አንዱ secret ይሄ ነው። ሁላችን አናንቀላፋም። ምክንያቱም የሞቱ ይሞታሉ፣ የሚያንቀላፉ ያንቀላፋሉ። ጌታ ሲመጣ ቀድመው ግን የሚነሱ እነሱ ናቸው። እኛሳ በምድር ላይ የምንቀረው ለምንለው ከነሱ በኋላ ንጥቀት እንዳለ ነው የሚናገረው። እነሆ አንድ ሚስጥር እነግራችኋለሁ፣ ሁላችን አናንቀላፋም ነው የሚለው ጳውሎስ። ስለዚህ ሁላችን አናንቀላፋም ማለት ይሄ ምንድን ነው የሚያመለክተው? ሁሉም ሰው አይሞትም ማለቱ ነው። እንደገና ደግሞ ምንድን ነው ሁለተኛ መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን የሚለው በቅጽበት ዓይን መለወጥ ማለት translation ማለት ነው። ይሄ rapture ን የሚያሳይ ነው። መለከት ይነፋል፣ ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን ይላል። ስለዚህ እኛም በቅጽበት ዓይን እንለወጣለን ማለት ይሄ mortal body፣ ይሄ በስባሻው አካል የማይሞተውን የማይበሰብሰውን አካል ይለብሳል ማለት ነው። 53 ላይ እንደዚህ ይላል በአንደኛ ቆሮንቶስ ምዕራፍ 15 53፣ ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ ይህ የሚሞተው የማይሞተውን ሊለብስ ይገባዋል። ይህ የሚበሰብሰው የማይበሰብሰው ሌላ immortal body ሊለብስ፣ ያ እንደገና ደግሞ ምን ይላል? ይህ የሚሞተው የማይሞተውን፣ አያችሁ፣ ይሄ አካል ሟች ነው። ይሄ አካል በስባሽ ነው። Mortal body ይባላል። የማይሞት የማይበሰብስ immortal body አለ ማለት ነው። እሱን ትለብሱታላችሁ ነው የሚለው። 54 ላይ ዳሩ ግን ካለ በኋላ ምን ይላል?
ይህ የሚበሰብሰው የማይበሰብሰውን ሲለብስ፣ ይህ የሚሞተው የማይሞተውን ሲለብስ፣ በዚያን ጊዜ ይላል ሞት ይላል ድል በመነሳት። አያችሁ፣ ይሄ የሚበሰብሰው የማይበሰብሰውን፣ ይህ የሚሞተው የማይሞተውን አካል ሲለብስ በዚያን ጊዜ ይላል፣ በዚያን ጊዜ ሞት ድል በመነሳት ተዋጠ ተብሎ የተጻፈው ቃል ይፈጸማል። ሞት ድል በመነሳት ተዋጠ የተባለው ቃል ገና አልተፈጸመም ማለት ነው። አያችሁ፣ ሞት ድል በመነሳት የሚዋጠው የእኛ የማይሞት አካል ስንለብስ ነው። አሁን ግን ይህን በስባሽ አካል ስለለበስን ምንም አማኞች ብንሆን፣ ምንም በጌታ ብንሆን፣ ሰዎች ሁሉ ይሄንን አካል ለብሰዋልና ይሞታሉ። የስጋ መንፈሳዊ ሞት አይደለም፣ የዘላለም ሞት አይደለም የምንሞተው፣ ይሄንን ጊዜያዊ ሞትን የምንሞተው። በኋላ ግን ጳውሎስ እንዳለው እንግዲህ ምን ይላል? ቅድም ባነበብኩላችሁ በአንደኛ ተሰሎንቄ ምዕራፍ 4 13 እስከ 18 ላይ እንደዚህ ይላል፣ ኢየሱስ እንደሞተና እንደተነሳ ካመንን እንዲሁ በኢየሱስ ያንቀላፉ እግዚአብሔር ከእርሱ ጋር ያመጣቸዋል ይላል። ኢየሱስ ክርስቶስ እንደሞተ እንደተነሳ ካመንን እኛም ደግሞ ብንሞት ከክርስቶስ ጋር እንነሳለን፣ እንመጣለን ማለት ነው። ያ ማለት ምንድነው? ኢየሱስ ክርስቶስ ከሙታን በኩር ሆኖ ነው የተነሳው። ምንድነው በኩር ያደረገው? ሞተው የተነሱ ሰዎች የሉም እንዴ? አሉ። ኢየሱስን በኩር ያደረገው ምንድነው? ደግሞ በማይሞትበት መነሳት ነው የተነሳው። ብዙ ሰዎች አልዓዛር አሁን ሞቷል፣ ተነስቷል፣ ተመልሶ ደግሞ ሞቷል፣ ወደፊት ይነሳል። ነገር ግን ኢየሱስ ክርስቶስ ከሞት ሲነሳ ደግሞ የሰው ልጅ ሊሞት በማይችልበት መነሳት ነው የተነሳው። ከሙታን በኩር ያደረገው ምንድነው? ኢየሱስ ደግሞ አይሞትም። እኛም ወደፊት ደግመን አንሞትም። ይሄ የሚበሰብሰው ስጋችን፣ የሚበሰብሰው አካላችን አሁን የሚሞተው ለምንድን ነው? ገና ሞትን፣ የስጋ ሞትን የምንሞተው ምንድነው? Mortal body ስለለበስን ነው። በስባሽ አካል ስለለበስን ነው። ነገር ግን ዳሩ ግን ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ ይህ የሚሞተው የማይሞተውን ሊለብስ፣ በዚያን ጊዜ ሞት ድል በመነሳት ተዋጠ ተብሎ የተጻፈ ይፈጸማል። የሰው ልጅ ለዘላለም በማይሞትበት ሞት፣ የአሁን መንፈሳዊ ሞት እና የዘላለም ሞት አንሞትም፣ እርግጥ ነው። ግን ሰው ነንና አካል ያስፈልገናል። አካላችን ግን በስባሽ ነው፣ ይሞታል። ወደፊት ግን የማይሞት አካል ስንለብስ የተጻፈው ሞት ድል በመነሳት ተዋጠ ተብሎ የተጻፈው ቃል ይፈጸማል። ከዛን ጊዜ በኋላ የማይሞት አካል፣ የማይታመም አካል፣ የማይበሰብስ አካል፣ የማይሸት አካል እንለብሳለን ማለት ነው። የትንሣኤውን አካል፣ ክርስቶስ ኢየሱስ የለበሰውን የትንሣኤ አካል እንለብሳለን። ደግሞ መሞት የለም፣ ደግሞ መታመም የለም፣ ደግሞ መታረዝ የለም፣ ደግሞ መራቆት የለም፣ ደግሞ መደህየት የለም። ይህንን አካል ስንለብስ ማለት ነው። ይሄ immortal body ይባላል። ያን ጊዜ ሞት ድል በመነሳት ይዋጣል። አሁን ግን የዘላለምን ሞት ባንሞትም ስማችን በሕይወት መዝገብ ተጽፏልና፣ መንፈሳዊ ሞትም ባንሞትም ከክርስቶስ ጋር ህብረት አለንና፣ ነገር ግን የስጋ ሞት እንሞታለን። ምክንያቱም ይሄ ቃል አልተፈጸመም። ይሄ ቃል የሚፈጸመው ሞት ድል በመነሳት ተዋጠ ተብሎ የሚፈጸመው የስጋ ሞትም ሲያበቃ ነው። ይሄ ስጋ ግን በስባሽ ነውና የማይሞተውን አካል ግን የምንለብሰው ክርስቶስ ዳግም ሲመጣ እኛ ሕያዋን የሆንን በንጥቀት ጊዜ በቅጽበት ዓይን እንለወጣለን። ያንቀላፉት ደግሞ በትንሣኤ ተለውጠው ይመጣሉ ማለት ነው። በዛን ጊዜ ምን ይላል? 55 ላይ ሞት ሆይ መውጊያህ የታል? የሲኦል ሆይ ድል መንሳትህ የታል? የሞት መውጊያ ኃጢአት ነው፣ የኃጢአትም ኃይል ሕግ ነው ይላል። የሞት መውጊያ ኃጢአት ነው ይላል። ምክንያቱም ሰው ኃጢአት ስለሰራ ነው። ይህም በበላ ጊዜ ሞትን ትሞታለህ ተባለ፣ አዳም ሞተ። የሞት መውጊያ ኃጢአት ነው። ሴጣን deceive አድርጎ ሰውን ኃጢአት እንዲሰራና እንዲሞት ነው ያደረገው። ይሁን እንጂ የሞት መውጊያ ኃጢአት ስለሆነ የኃጢአትን ኃይል ደግሞ ሕግ ነው። ምክንያቱም ሰው ኃጢአት ሲሰራ ከእግዚአብሔር ይለያል፣ ይበድላል። የኃጢአት ዋጋ ደግሞ ደሞዙ ደግሞ ሞት ነው። ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል በመንሳት ለሚሰጠን ለእግዚአብሔር ምስጋና ይሁን ይላል። ስለዚህ የሞት መውጊያ ኃጢአት ስለሆነ እኛ ደግሞ በክርስቶስ ኢየሱስ ደም፣ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ሲያነጻን ሲቀድሰን የሞት መውጊያው ኃጢአት በእኛ ላይ አይሰራም ማለት ነው። ምክንያቱም የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። መውጊያው በእኛ ላይ አይሰራም ማለት ነው። ሕግም በእኛ ላይ አይሰራም። ክርስቶስ ከሕግ በታች ሆኖ እኛ ከጸጋ በታች አድርጎ አድኖናል። ስለዚህ ይላል፣ ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል በመንሳት ለሚሰጠን ለእግዚአብሔር ምስጋና ይሁን። ድል እንድንነሳ ያደረገን በወደደን በልጁ በኢየሱስ ክርስቶስ ነውና። ስለዚህ ይሄ አካላችን አንድ ቀን ክርስቶስ ሲመጣ ይለወጣል። ያ የመለወጥ ሰዓት፣ ያ የመለወጥ ቅጽበት፣ ያ የትንሣኤ ቀን፣ ያ በህይወት ላሉት የንጥቀት፣ በህይወት ለሌሉት ደግሞ ከእንቅልፍ ተነስተው የሚነሱበት ቀን ያ rapture ይባላል፣ ንጥቀት ይባላል፣ translation ይባላል። ለዚህ ነው ጳውሎስ እንግዲህ እነሆ አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን የሚለው ጳውሎስ ይሄ ነው። ስለዚህ የተወደዳችሁ ወንድሞች ሆይ ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና የምትደላደሉ የማትነቃነቁ የጌታ ስራ ሁልጊዜ የሚበዛላችሁ ይሁን ይላል። ስለዚህ ወዳጆች ሆይ፣ ወንድሞች ሆይ ድካማችሁ ከንቱ አይደለም። ነገ ማንሞትበት አካል ጌታ ያለብሰናል። ለዘላለም ከኢየሱስ ጋር እንኖራለን። ለዘላለም ከእሱ ጋር እንሆናለን። ቅድም ባነበብኩላችሁ ላይ ጌታ በአየርን ለመቀበል ከእሱ ጋር በደመና እንነጠቃለን። እንደዚህ ሁልጊዜ ከጌታ ጋር እንሆናለን ይላል። ሁልጊዜ ከጌታ ጋር እንሆናለን። ስለዚህ ድካማችን ከንቱ አይደለም ማለት ነው። እንግዲህ ጳውሎስ በዚህ በተሰሎንቄ ላይ እንዳስቀመጠልን፣ ይቅርታ፣ በቆሮንቶስ ላይ እንዳስቀመጠልን ምንድን ነው? ነገር ግን ወንድሞች ሆይ ይህን እላለሁ፣ ስጋና ደም የእግዚአብሔርን መንግስት ሊወርሱ አይችሉም፣ የሚበሰብሰው የማይበሰብሰውን አይወርስም ይላል። ስለዚህ ይሄ ስጋችሁ ይሄ ደማችሁ የእግዚአብሔርን መንግስት አይወርስም፣ mortal ነው፣ የሚበሰብስ ነው፣ እሱ አይወርስም። የማይሞት አካል ለብሳችሁ ነው መንግስተ ሰማያት የምትገቡት ነው የሚለው። እነሆ አንድ ምስጢር እነግራችኋለሁ ያለው እንግዲህ ይሄንን ነው። የሚበሰብሰው የማይበሰብሰውን አይወርስም ይላል። ይሄ የሚበሰብሰው የማይበሰብሰውን አይወርስም። ስለዚህ ይሄ አካላችን መለወጥ አለበት። ይሄ ታማሚው፣ ይሄ የሚራበው፣ ይሄ የሚጠማው፣ ይሄ የሚታረዘው፣ ይሄ የሚራቆተው አካል፣ ይሄ በብዙ ስቃይ የሚያልፈው አካላችን መለወጥ አለበት። ያ የትንሣኤ አካልን መልበስ አለበት። ይሄ ኢየሱስ ክርስቶስ ያዘጋጀልን immortal body መልበስ አለበት። ይህን ነው እንግዲህ ምስጢር እነግራችኋለሁ የሚለው። ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ኃይል እንለወጣለን የሚለው በህይወት ያሉት ናቸው የሚለወጡት። መለከት ይነፋል፣ ሙታንም የማይበሰብስ ሆነው ይነሳሉ፣ እኛም እንለወጣለን። አስቀድመው ግን በጌታ ያንቀላፉት የሞቱት ወይም ደግሞ በጌታ አምነው የዳኑትና ያንቀላፉት እነሱ ቀድመው በቅጽበት ኃይል ተለውጠው በትንሣኤ አካል ይነሳሉ፣ እኛም ደግሞ እንነጠቃለን ይላል። ስለዚህ ሁላችንም የማይሞት አካል ለብሰን በማይሞት በማይበሰብስ ከእንግዲህ ወዲያ ኃጢአት የማያሸንፈው ሞት የማያሸንፈውን አካል አልብሶን ነው ጌታ ኢየሱስ ክርስቶስ ከእሱ ጋር ለዘላለም የሚያኖረን። እነሆ አንድ ምስጢር እነግራችኋለሁ ያለው ጳውሎስ ነው ወገኖቼ። ስለዚህ የተወደዳችሁ ወንድሞች ሆይ ድካማችሁ በጌታ ከንቱ አይደለም። ጌታን ማመናችሁ፣ ጌታን መከተላችሁ፣ ከጌታ ጋር መኖራችሁ፣ ከጌታ ጋር ዋጋ መክፈላችሁ፣ ጌታን ብላችሁ መጎሳቆላችሁ፣ መውደቅ መነሳታችሁ ከንቱ አይደለም።
በጌታ ከንቱ እንዳይሆን ደግሞ አውቃችኋል። ምክንያቱም ትልቅ ተስፋ ነው ያላችሁ። ይሄ የሚታመመው አካል ወደፊት የማይታመም ይሆናል። ይሄ የሚበሰብሰው አካል የማይበሰብስ አካል፣ ሌላ አካል ይለብሳል። ምሳሌ ጳውሎስ ሲያስቀምጥ ስንዴን ትዘራላችሁ፣ ስንዴው ይበሰብሳል። መልሶ ግን ሲበቅል ሌላ አዲስ አካል እንጂ ያው ስንዴ አይደለም የሚበቅለው። ያ ስንዴማ ሞቷል፣ በስብሷል። ስጋችንም አፈር ነው፣ ወደ አፈር ይገባል። ሲነሳ ግን በጌታ ቀን ሌላ አካል ለብሶ፣ የማይሞት አካል ለብሶ ነው የሚነሳው። ስለዚህ ይሄንን አውቃችኋል። የምትደላደሉ፣ የማትነቃነቁ፣ የጌታ ስራ ሁልጊዜ የሚበዛላችሁ ሁኑ ይላል ጌታ ጳውሎስ። ወገኖች፣ እንግዲህ የመነጠቃችን ሚስጥር ይሄ ነው። ስለዚህ በዚህ ተስፋ ልንጽናና ይገባል። Rapture ደግሞ መቼ እንደሚሆን አናውቅም። በድንገት ነው። ቤተክርስቲያን በድንገት ትነጠቃለች። ስለዚህ በ rapture ጊዜ ግን ለመነጠቅ ዝግጁ መሆን አለብን። ሶስት view ዎች አሉ አማኞች የሚከፋፈሉባቸው። እሱን እነግራችሁና ጨርሳለሁ። Pre-tribulation የሚባሉት አሉ። ቅድመ መከራ መነጠቅ የሚባሉት ናቸው። ቅድመ መከራ መነጠቅ pre-tribulation የሚባሉት ምንድን ነው? The beginning of the 7 years፣ ሰባቱ the great tribulation የሚባል 7 ዓመት አለ ከፊታችን። እሱ ማለት Antichrist የሚነሳበት፣ በምድር ላይ የሚመላለስበት ዘመን ነው እና በዚህ great tribulation በዓለም ተደርጎ የማይታወቅ ታላቅ መከራ እንደሚኖር መጽሐፍ ቅዱሳችን ያስተምረናል። ይሄ great tribulation የሚባለው አንድ ሱባኤ ወይም ሰባኛው ሱባኤ በመባል ይታወቃል። ይሄ great tribulation የሚጀምርበት ጊዜ ቤተ ክርስቲያን ትነጠቃለች የሚሉ pre-tribulation አማኞች ይባላሉ። ቅድመ መከራ መነጠቅ የሚያምኑ ነው። ምክንያቱም ቤተክርስቲያን በታላቁ መከራ ውስጥ አታልፍም፣ እንነጠቃለን። ቤተክርስቲያን ለቁጣ እግዚአብሔር አልጠራንም፣ ቀድመን እንነጠቃለን የሚሉ አማኞች አሉ። እኔም ከዛ ወገን ነኝ። ሌላው mid tribulation የሚባሉ አሉ። መንፈቀ መከራ መነጠቅ ናቸው። እነዚህ ደግሞ in the middle of the 7 years ማለት 3 ዓመት ተኩል እዚህ እንቆያለን፣ ከ3 ዓመት ተኩል በኋላ እንነጠቃለን ብለው የሚያምኑ አማኞች አሉ። መንፈቀ መከራ መነጠቅ ይባላሉ። እነዚህ ደግሞ mid tribulation በመባል ይታወቃሉ። ግማሹን መከራ እንቋደሰዋለን፣ እንጋራዋለን፣ ከዛ በኋላ ነው የምንነጠቀው ነው የሚሉ ቀምሰኑ። ሌላው post tribulation የሚባሉ አሉ። ድህረ መከራ መነጠቅ የሚባሉ አሉ። እነዚህ ደግሞ at the end of the 7 years ይላሉ። ሰባቱንም መከራ ዘመን Antichrist በሚኖርበት ጊዜ፣ 666 በሚሰጥበት ጊዜ እኛ እዚህ ምድር ላይ እንኖራለን ብለው የሚያምኑ አማኞች አሉ። እኛም በ great tribulation እናልፋለን ብለው የሚያምኑ አማኞች አሉ። እኔ ይህንን አላምንም። Mid tribulation ንም አላምንም። እኔም ማምነው pre-tribulation ነው፣ መንፈቀ መከራ፣ ቅድመ መከራ መነጠቅ የሚለውን ነው። ምክንያቱም ቤተ ክርስቲያን ለቁጣ እግዚአብሔር አልመረጣትም። ምክንያቱም ሊመጣ ካለው ቁጣ ሰዓት አድንሃለሁ ብሏል ጌታ። ስለዚህ በ great tribulation ውስጥ ቤተክርስቲያን አታልፍም። ቤተክርስቲያን በዚህ ታላቅ መከራ ውስጥ ታልፋለች ብዬ አላምንም። ምክንያቱም ቀድማ ትነጠቃለች። ይህንን እንግዲህ በአንድ ደቂቃ ወይም በአንድ ሰዓት ትምህርት ውስጥ የምንገልጠው ሳይሆን deep ነው እና ስለዚህ ይሄ በሶስት view እንደምትከፋፈል አማኞችን ላሳያችሁ ነው። ስለዚህ እንግዲህ pre-tribulation አማኝም ከሆናችሁ፣ mid tribulation ወይም ደግሞ ቅድመ መከራ መነጠቅ፣ መንፈቀ መከራ መነጠቅ ወይም post tribulation ድህረ መከራ መነጠቅ አማኞች ከሆናችሁ ግድ የለም፣ የፈለግነውን ልናምን እንችላለን። ግን ጌታ ኢየሱስ ሲመጣ ሁላችንንም በምን ሰዓት እንደመጣ ያን ጊዜ ስናየው የማን ትክክል እንደሆነ ያን ጊዜ እናውቀዋለን። አሁን ግን ሁላችንም ባለን መረዳት የጌታ መምጣትን ግን ሁላችንም ስለምንስማማ ጌታ ዳግም ይመጣል በሚለው ተስማምተን ጌታን ምጽአት በናፍቆትና በዝግጅት መጠበቅ እንዳለብን፣ as a ቤተ ክርስቲያን፣ as a church መዘጋጀት እንዳለብን ልናውቅ ይገባል። በተረፈ እንግዲህ ሐዋርያው ጳውሎስ ይህን ሚስጥር አጋራችኋለሁ፣ ነግራችኋለሁ ያለው እንግዲህ ሁላችን አናንቀላፋም፣ ሁላችንም ደግሞ ያው አንሞትም። ሌሎቹ ደግሞ ያንቀላፉት በትንሣኤ ይነሳሉና ስለ rapture ነው ያስተማረን። ይሄንን ካልኳችሁ ለዛሬ ይበቃል። ስለዚህ የተወደዳችሁ ወንድሞቼ ሆይ፣ ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና የምትደላደሉ የማትነቃነቁ የጌታ ስራ ሁልጊዜ የሚበዛላችሁ ሁኑ ይላል ጳውሎስ። እንግዲህ ሁላችንም የጌታን ምጽአት በናፍቆት እንድንጠብቅ ጌታ ይርዳን። እየተዘጋጀን ወንጌል እየሰበክን እየጸለይን የጌታ ስራ በዝቶልን ጌታ እንዲመጣ ልንጸልይ ይገባል። ጌታ ይባርካችሁ። እንጸልይ። ጌታ ሆይ እናመሰግናለን። እንግዲህ ዳግም ትመጣለህ። ናፍቆታችን ትልቁ እሱ ነው። እግዚአብሔር አምላክ ሆይ ከዚህ ከመከራ ዓለም ትገላግለናለህ። ጌታ ሆይ ዓለምም ምኞቱም ያልፋሉ፣ የማያልፈው ሕያው ቃልን እንድንደገፍ፣ እንድናምን፣ እንድንጸና፣ እንድንደላደል ጌታ ሆይ ያንተ ስራ በዝቶልን አንተ ስትመጣ በኢየሱስ ክርስቶስ ስም ከእንቅልፍ ነቅተን ሙሽራውን አንተን የምንጠብቅ ሆነን እንድታገኘን በኢየሱስ ስም ጸለይን። እነሆ ጌታ ወንጌልን ያልሰሙ ያላመኑ በኢየሱስ ክርስቶስ ስም ንስሐ ገብተው ደግሞ ከአንተ ጋር እንዲታረቁ በኢየሱስ ስም ትረዳቸው ዘንድ የልቦና አይናቸውን አብርተህ ጌታ ሆይ ወንጌል እንዲቀበሉ ትረዳቸው ዘንድ በኢየሱስ ስም ጸለይን። አሜን። ጌታ ይባርካችሁ። እንግዲህ ጳውሎስ ይሄን ምስጢር ታውቁ ዘንድ የሚለው የ rapture ን ነው። በቀጣዩ ደግሞ ሌላ ሚስጥራትን እናያለን። ለዛሬ እዚህ ጋር አበቃ።